ስልሽ በቃ እዚህ በጣም ማውቀው ሰው የለም እና አብርሽን ስደውልለት ስልክ አላነሳ አለኝ።
እሺ።
እንትን ጓደኛዬ ታሞብኝ እና ሐኪም ቤት ነው ያለው እና አሁን እሱ እና በቃ ታውቂያለሽ በጣም ታሞብኛል እና አሁን ራሱ ኪኒን ልገዛ ነው የወጣሁት።
እሺ አንተ ተረጋጋና ምን እንደሆነ ንገረኝ።
ጓደኛዬ እያየሁት ሊሞትብኝ ነው ታውቂያለሽ።
እሺ በቃ አንተ ተረጋጋ፣ ሁሉንም ነገር እናስተካክላለን። እና እሺ እና ቁጭ በል።
ኑሮ ሲፈትን ስትኖር በሰው አገር፣ በእናት ባገር ጓዳ ያስመኛል ጾም ማደር። ደፋ ቀና ምለው እስክታልፍ ቀኔ፣ ተስፋዬን ጥዬ ነው እኔስ በወገኔ። ሰው ከወንዙ ከአገሩ አልፎ ቢኖር ርቆ፣ መች ይቀራል መመለሱ ወገን ናፍቆ። አልሞላ ቢል መመለሻው ቢርቅ ቀኔ፣ ክፉ ያርቃል ምርቃቱ የወገኔ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የእኛ family ዎች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተ በያላችሁበት ቸር ቆዩልኝ እላለሁ። እንግዲህ ቤተሰቦች ዛሬ ወደ እናንተ ተመልሼላችሁ ብቅ ብያለሁ እና ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋው መድኃኒዓለም። እና ዛሬ ቤተሰቦች ወደ እናንተ በሚገርም ቪዲዮ ተመልሼላችኋለሁ። ባለፈው ዕለት እንዳያችሁት አብርሽና ቤዛ prank አድርገውኝ ነበር። እንግዲህ ብድሩን ማይመልስ ወንድ አይወለድ የሚባለው። እንግዲህ ቤተሰቦች ዛሬ ብድሬን ልመልስ ነው ማለት ነው። ምን መሰላችሁ ቤተሰቦች፣ ዛሬ ቤዚን prank ላደርጋት ነው፣ ጠርቻታለሁ እና እፈልግሻለሁ፣ በአስቸኳይ ድረሽልኝ፣ በጣም ተጨንቄያለሁ ብዬ ነው የደወልኩላት። እሷም እየመጣች ነው ቤተሰቦች። ዛሬ ቤዚን ላስለቅሳት ወይም ደግሞ በቃ አስጨናቂ prank ላደርጋት ነው። ባለፈው ዕለት በጣም እኔ ዱብዳ ነው የጣሉብኝ። የሆነ ማትችሉት ነገር የለም፣ ማትችሉት ነገር ሲነገራችሁ በጣም ትደነግጣላችሁ። እና ባለፈው እንደዛ ነው ያደረጉኝ። ሌላው ደግሞ ቤተሰቦች ሩታና ቤዚ ተዋውቀዋል። በመተዋወቃቸው በጣም ደስ ብሎኛል። Comment ላይ እያየሁ ነበር፣ በጣም ደስ ብሎናል እያላችሁ ነበር። ከዚህ በፊትም በውስጥ መስመር እየደወላችሁ ሩታዬና ቤዚን አስተዋውቋቸው እያላችሁኝ ነበር። እንግዲህ ባለፈው ቪዲዮ ተዋውቀዋል ማለት ነው። ሩታዬና ቤዚ ተዋውቀዋል። ሴት ለሴት ሲገናኝ ጥሩ አይደለም። ብቻ ይሁን። አብርሽ ባለፈው ዕለት እያለ ነበር እኛን እንዳይጥሱን ፍራ ምናምን ነገር እያለኝ ነበር። ብቻ ያው አይጥሱንም ብዬ ተስፋ አደርጋለሁ። እና ቤተሰቦች ዛሬ አሪፍ ቆይታ ይኖረናል። ቤዚን ላስጨንቃት ነው። ምንም ማድረግ አልችልም። Prank ኡን የጀመሩት እነሱ ናቸው፣ እኔ አይደለሁም። እሷም ተስማምታ ነው መቼም የሰራቸው prank ኡን። ዛሬ የቅጣቷን ታገኛለች ማለት ነው። የዛን ያጠፋችው ቅጣት ዛሬ የምትመልሰው ይሆናል። አይደው ትንሽ ልንገራችሁ ቤተሰቦች እንደምላት ታውቃላችሁ። ልክ ስትመጣ እና ሰው ታሞብኛል፣ 100,000 ብር ተጠይቄያለሁ እና ካለሽ ስጭኝ ብዬ አስጨንቃታለሁ ማለት ነው። ሰው ታሞብኛል ሊሞትብኝ አሁን ራሱ ኪኒኒ ግዛ ተብዬ ነው የወጣሁት እና አብርሽ ጋር ደውዬ ስልክ አላነሳልኝም። ሲጨንቀኝ ነው አንቺ ጋር የደወልኩልሽ እና በእናትሽ ተባበሪኝ፣ ጓደኛዬ ሊሞትብኝ ነው፣ ሰው ታሞብኛል፣ ተባበሪኝ እላታለሁ። በጣም ነው ማስጨነቃት ቤተሰቦች። እሷን ስሜቷ ምናምን ነገር ማየት ፈልጋለሁ። ታዝንልኛለች፣ ምን ታደርገኛለች? እስቲ 100,000 ብር ነው የጠየኳት። ምን እንደምትለኝ እስቲ አየዋለሁ። በዛውም ትንሽ ብር ያልጠየኳት ቤተሰቦች አውቄ ነው። እሺ ምናልባት ካላት ልትሰጠኝ ወይ ደግሞ ከቤተሰቦቿ ተቀብላ ልትሰጠኝ ትችላለች። ግን 100,000 ብር ሲሆን ትንሽ ከበድ ይላል እና እስቲ ምን እንደምትልም በዛውም ማየት ፈልጌ ነው። ቤተሰቦች ከኛ ጋር ሁኑ። ሌላው ደግሞ ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። 100,000 እንዲገባ ፈልጋለሁ። ይቻላል። 75 ነው 76 ሺህ ደርሷል። እንግዲህ ቤተሰቦች 100,000 እንዲገባ እንፈልጋለሁ። 100,000 አስገቡልን እላለሁ። ቤተሰቦች የማታሳፍሩኝ እርግጠኛ ነኝ። Subscribe እያደረጋችሁ ቤተሰብ ሁኑን እንላለን። ቤተሰቦች ከኛ ጋር ሁኑ። አሪፍ ቆይታ ይኖረናል። ቤዚን እንጠብቃታለን። አሁን ግን ማለት ነው ዳርን ያዘልኝ እባክህ ከይቅርታ ጋር prank ኡ ማለት ነው ታበላሽብኛለህ። አስቤ ቀምሬ ያመጣሁት idea በአንተ ምክንያት እንዳታበላሽብኝ። ቆመሃል ግን አሁንም አልተደበቅም እኮ።
ድንቡሼ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ? ድንቡሼ ገላ የኔ ገላ ገላ አትመጪልኝም ወይ ወድጄሽ የለም ወይ?
ይራበኝም አልል ባልበላም ግድ የለኝ፣ ባልበላም ግድ የለኝ፣ ውሃ ውሃም አልል ባልጠጣም ግድ የለኝ፣ ባልጠጣም ግድ የለኝ፣ አይቆረቁረኝም ብተኛ እንኳን መሬት፣ ብተኛ እንኳን መሬት፣ አንቺን ካገኘሁኝ የልቤንማ ቤት፣ የልቤንማ ቤት። ድንቡሼ ገላ ወይ ጉድ እንዳይፈላ ይወድ
ሰላም ነው?
አለሁ። ምን አስጨነቀኝ?
ቁጭ በይ።
በሰላም ነው?
እ?
በሰላም ነው?
አዎ በሰላም ነው።
እንዴት ነህ?
ሰላም ነው።
አለሁ።
እንዴት ነሽ?
አለሁ።
ቁጭ በይ፣ አረፍ በይ።
እሺ።
አደከምኩሽ?
አይ አልደከምኩም። አንተ ደህና ነህ?
አለሁልሽ። ሁሉ ሰላም ነው?
ሰላም።
በጣም ይቅርታሽ ስላስጨነቅኩሽ።
ምን ችግር የለውም። አንተ ምን ሆነህ ነው?
አይ ስለጨነቀኝ ነው የደወልኩልሽ። ታውቂያለሽ፣
እኮ ምንድን ነው እሱ ንገረኝ።
የሆነ ነገር አጋጥሞኝ።
ምንድን ነው ያጋጠመህ?
እ?
ምንድን ነው ያጋጠመህ?
አይ ስልሽ በጣም ጨነቀኝ። ለዛ ነው የደወልኩልሽ። እዚህ ደግሞ ማውቀው ሰው የለም። አብርሽም ስደውልለት ስልክ አላነሳ አለኝ። ለዛ ነው።
እሺ።
እኮ ጓደኛዬ በጣም ታሞብኝ ታውቂያለሽ፣ እና አልችለው ብር ተጠየቅኩኝ።
እየጨነቀኝ እኮ ነው። ንገረኝ በእናትህ።
እ?
ምንድን ነው እሱ?
ስልሽ በቃ እዚህ በጣም ማውቀው ሰው የለም እና አብርሽም ስደውልለት ስልክ አላነሳ አለኝ።
እሺ።
እና እንትን ጓደኛዬ ታሞብኝ እና ሐኪም ቤት ነው ያለው እና አሁን እሱ እና በቃ ታውቂያለሽ በጣም ታሞብኛል እና አሁን ራሱ ኪኒን ልገዛ ነው የወጣሁት።
እሺ አንተ ተረጋጋና ምን እንደሆነ ንገረኝ።
እንትን ነው ታውቂያለሽ፣ ማልችለው ብር ተጠይቄ ነው እና በጣም ከባድ ነው። 100,000 ብር ነው የተጠየቅኩት እና በጣም ከበደኝ ታውቂያለሽ። ማደርገው ነገር ሲጠፋኝ ነው የደወልኩልሽ።
እና ምን ይሻላል አሁን?
እንጃ ወይ የምታውቂው ቦታ ምናምን ነገር አለ ተበድረሽ ራሱ ሰጪኝ እኔ እመልስልሻለሁ። ጓደኛዬ ብቻ ይዳንልኝ እንጂ።
እሺ ይሄን ያህል ብር በዚህ ሰዓት የት ይገኛል? ወይ ይሻላል።
በጣም ስለጨነቀኝ ነው እኔ ራሱ የደወልኩልሽ።
በጣም ታሟል።
አዎ በጣም ታሟል እና በቃ 100,000 ብር ተጠየቅኩ። እኔ ደግሞ ምንም አውቀው ሰው የለም። ለዛ ነው እና በእናትሽ ካለሽ የምታውቂው ቦታ የሚሰጥሽ ሰው ካለ እኔ እመልስልሻለሁ። ሰርቼም ቢሆን እመልስልሻለሁ።
አይደለም እኮ ቢኖረኝ እኮ 100,000 ከዛ በላይ ነው።
በጣም ስለጨነቀኝ ነው ገብቶሻል። ጭንቃ ነኝ በጣም።
እሺ ና ተረጋጋና እሺ መላ እንፈልግ።
ስልሽ ነው ጓደኛዬ እያየሁት ነው ሞትብኝ ነው ታውቂያለሽ። እኔ ደግሞ እንደዚህ ይሆናል ብዬ አንድ ቀን አስቤ አላውቅም። ብቻ በጣም ከበደኝ ታውቂያለሽ። ሲጨንቀኝ ነው አንቺ ጋር የደወልኩት። እና በእናትሽ የምታውቂው ቦታ ካለ ወይ ምናምን ነገር ወይ
እኔ አሁን ቤተሰብ ብጠይቅ እንኳን ያን ያህል ብር አያገኙም በዚህ ሰዓት።
እኔ ጭንቅ አለኝ ታውቂያለሽ። በጣም ነው የጨነቀኝ። እና በእናትሽ ግራ ገባኝ ታውቂያለሽ። እኔ አብርሽ ራሱ እኮ አብርሽ ጋር ራሱ ደውዬለታለሁ ስልክ አላነሳልኝ። ሲጨንቀኝ ነው አንቺ ጋር የደወልኩት።
እሺ በቃ አንተ ተረጋጋ፣ ሁሉንም ነገር እናስተካክላለን። እና እሺ እና ቁጭ በል ቁጭ ብለን እናወራለን።
በጣም ከበደኝ ታውቂያለሽ። አሁን ምንም መፍትሄ የለም ነው የምትይኝ?
ምንም የለም። ቤተሰብ ጋር እንኳን ቤተሰብን ብጠይቃቸው እንኳን በዚህ ሰዓት ያን ያህል ብር አያገኙም። ቢያንስ እንኳን ግማሽ አንተ ጋር ቢሆን ግማሽ እንደምንም ብለን እንፈልጋለን።
እኔ ምንም ብር የለኝም ለዛ ነው።
በቃ እሺ አንተ ተረጋጋ፣ እንደምንም ብለን እናሳክመዋለን። ፈጣሪም ይረዳናል። ሁሉም ነገር ለበጎ ነው። እሺ አይዞህ፣ ጓደኛህንም እናሳክማለን።
እሺ በምን ብር ነው የምናሳክመው? ለዛ ነው እኮ አሁን እኮ የሚታከምበት ብር ነው የተጠየኩት። ለዛ ነው።
ፈጣሪ ይረዳናል። አይዞህ እሺ።
በጣም ጨነቀኝ ታውቂያለሽ። ጭንቅ ነው ያለኝ። ለዛ ነው እኮ ደውዬ ጠራሁሽ።
እሺ እንደምንም ብለን ቤተሰብ እንጠይቃለን ግማሽ። እሺ አይዞህ፣ ፈጣሪ ይኖራል። አትጨናነቅ። እሺ ደግሞ በመጨናነቅ እኮ ምንም አናመጣም። ፈጣሪ አለልን። አይዞህ፣ ሁሉም ነገር እሱ ያስተካክላል። እሺ
እሺ እሺ፣ በጣም አመሰግናለሁ።
እንደዚህ የሚያወራኝ ሰው ራሱ ካገኘሁ በጣም በቂ ነው ለኔ። የሚያወራኝ ሰው ታውቂያለሽ፣ ብቻዬን ሆንኩኝና በጣም ተንከራተትኩ።
አይዞህ ካለው አለው። እሺ።
እሺ፣ በጣም አመሰግናለሁ። እሺ አለው ስላልሽኝ የምር በጣም አመሰግናለሁ።
ምን ማለት አይደለም ደግሞ ፈጣሪ ይረዳናል። ደግሞ
አንቺንም አስጨነቅኩሽ፣ በጣም ይቅርታሽ።
አረ ችግር የለውም እንዴ። ወይኔ መጨነቅ ደግሞ። አይዞህ ከአንተ አትጨነቅ፣ ፈታ በል እሺ። እናገኘዋለን እንደምንም ብለን። ራስን አታጨናንቅ እንጂ ይፋ፣ ራስን አታጨናንቅ።
ወይ።
ስለተጨናነቅ እኮ ምንም የሚስተካከል ነገር የለም።
በቃ ወድጄ አይደለም የምጨናነቀው፣ በቃ ነገሩ ነው የሚያጨናንቀኝ። ገብቶሻል? በዛ ነው። በጣም ይቅርታ ግን አንቺንም አስጨነቅኩሽ።
ችግር የለውም። በቃ ተረጋጋ። አንተ ራስን አትጉዳ፣ ሁሉም ነገር ይስተካከላል። በቃ ራስን አታጨናንቅ። ሁሉም ነገር ይስተካከላል ፈጣሪ ካለ። እሺ፣ እሱም ይድናል።
እሺ፣ አመሰግናለሁ። በጣም የምር በጣም አመሰግናለሁ።
ማለት አይደለም።
አይ በጭንቅ ሰዓት ላይ በቃ ጠርቼሽ ስላላሳፈርሽኝ ራሱ በጣም አመሰግናለሁ። የምር አብርሃም ደውዬለት ስልክ አላነሳልኝም። አንቺ ግን እንደደወልኩልሽ ነው የመጣሽው እና በጣም አመሰግናለሁ። የምር።
ኧረ ችግር የለም ይፋ እንዴ።
ስለዚህ ካስጨነቅኩሽ ይበቃኛል።
እንዴ ምን ማለት ነው?
Prank ተደርገሻል። የምር።
ይሄ በዚህ ይቀለዳል እንዴ አንተ ያመሃል?
አይ ኧረ ስልሽ prank በቃ ባለፈው እናንተ prank አላደረጋችሁኝም?
በዚህ ይቀለዳል እንዴ? እንዴት እንደተጨነቅኩኝ ብታይ።
በጣም ይቅርታ። ባለፈው ዕለት እናንተ prank ስላደረጋችሁኝ ያው ብድሬ ልመልስ ብዬ ነው።
በዚህ ይቀለዳል እንዴ? ሰው ታሞ ምናምን እንዴ? እኔ በጣም ነው የጨነቀኝ ብታይ።
ያው ይቅርታ እየጠየቅኩሽ ነው። እዛች ጋርም ካሜራ አለ። በጣም ይቅርታ።
አይ ካጠፋክ በኋላ ይቅርታ ደግሞ እኮ በዚህ ይቀለዳል እንዴ?
አይ ይቅርታ በቃ እሺ፣ ይቅርታ ስላስጨነቅኩሽም ስለሆኑ ነገር ይቅርታ። የምር ባለፈው እኮ እናንተ prank አላደረጋችሁኝም?
ቢሆንስ የኛ እንዲህ ነው።
Prank prank ነው።
አይ ቢሆንስ እንዴ?
እሺ አሁን ይቅርታ፣ የምር ይቅርታ።
ሌላ ጊዜ እንዳይደገም።
ሌላ ጊዜ እንዳይደገም አይደገምኝም። እናንተም ግን እንዳትደግሙ። ከደገማችሁ ደግማለሁ።
አይ እኛ እንደግማለን።
እንደግማለን። ጣፍጧታል ማለት ነው። Prank ጣፍጦሻል ማለት ነው። ብቻ ይቅርታሽ፣ የምር ይቅርታ።
በዚህ አይቀለድም ነበር። እኔ በጣም ነው የጨነቀኝ ጌታ።
እኮ በጣም ይቅርታሽ። እሺ እንግዲህ ቤተሰቦች ቤዚዬን አስጨንቄያታለሁ፣ ግን እሷ በጣም ከፍቷታል። ይቅርታ ጠይቄያለሁ። እንግዲህ ቤተሰቦች ከኛ ጋር ስለነበራችሁ በጣም እናመሰግናለን። እስከ መጨረሻውም ስላያችሁት በጣም እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቻው፣ ደህና ቆዩልኝ።